አንዳንድ ነገሮች ስለ ማንዴላ። ኔልሰን ማንዴላ ሞቱ አሉ። ሲፈጥራቸው ለታሪክ የተፈጠሩ ኖረው ታሪክ ሰርተው ታሪክ አይተው ምድርን ተሰናበቷት። ማንዴላ ራሳቸው ከሰው በላይ ገዝፈው ሀገር ለመሆን የበቁ ናቸው። ማንዴላ ማለት ደቡብ አፍሪካን የማለት ያህል ነበሩ። በዓለም ያሉ የታሪክ ጸሐፊዎች፣ በዓለም ያሉ ጋዜጠኞች የጋራ አቋም የሚይዙት በማንዴላ የገዘፈ ስብዕና ላይ ነው። ማንም ቢሆን በታጋይነት፣ በእስረኝነት፣ በፕሬዝዳንትነት፣ በጡረተኛነት በቆዩበት ጊዜ ሁሉ ቀጥተኛነታቸውን፣ ታጋሽነታቸውን፣ የሰው ምሳሌ መሆናቸውን እንጂ እንዲህ አይነት ጉድለት አለባቸው ሲሉ አልተሰሙም ወይም እኛ አልሰማንም። ሁሉም እንደ ፀሐይ የሞቀ፣ እንደ ጨረቃ የደመቀ፣ እንደ ሰማይ የራቀ፣ እንደ አሸዋ የበዛ፣ እንደ መሬት የሰፋ ዝናቸውን ይዘረዝራል። ማንዴላ ተጽፎ የማያልቅ፣ ተነቦ የማይዘለቅ፣ ተሰምቶ የማይጠገብ ታሪክ ያላቸው ሰው ነበሩ። ለዚሁ ምስክርነት የተፈጠሩ ይመስል ዘለግ ያለ ዕድሜ ለመኖር ቻሉ። 95 ዓመታት ቢሹት የማይገኝ ዕድሜ ነው። በዚያ ላይ ዕድሜ ከተደራረበ ክብር ጋር ሲመጣ መናፈቁ አይቀርም። ማንዴላ ይህን ሁሉ ታድለው፣ ይህን ሁሉ አይተው፣ ያሰቡትን ሰርተው አረፉ። ስለ ባለብዙ ታሪኩ ማንዴላ ብዙ ተጽፏል። እኔም ለዛሬው ዝግጅቴ ተደጋግመው አልተሰሙም ይሆናል ያልኋቸውን የማንዴላን አንዳንድ ባህሪያቸውን ልነግራችሁ ተዘጋጅቻለሁ። ኔልሰን ማንዴላ ዘረኛነትን ተዋጉት። ዘረኛነትን ሲዋጉ በቅድሚያ ራሳቸውን ከዘረኛነት መንፈስና የዘረኝነት ፍሬ የሆኑትን ጥላቻና በቀልን አጽድተው ነበር። ይህንንም ባፋቸው ብቻ ሳይሆን በድርጊታቸውም በአደባባይ አሳይተውታል። አነስተኛ ማሳያ ልንገራችሁ። አጃቢያቸው የፕሬዝዳንት ቃለ መሐላ የፈጸሙ ዕለት ያደረጉትን በጆሃንስበርግ የኢኮኖሚስት ጋዜጠኛ ለሆነው አዳም ሮበርት እንዲህ ሲል አወጋው። ማንዴላ ቃለ መሐላውን ከፈጸሙ በኋላ ሲመለሱ መኪናቸውን አልፈው ወደ አንድ ነጭ የፖሊስ ኮሎኔል አመሩ። ኮሎኔሉ በተጠጉት ቁጥር ደንግጦ አይኑ አፈጠጠ። በደቡብ አፍሪካ ጥቁሮች ታሪክ ፖሊሶችና የደህንነት ሰራተኞች የሚታዩት በመረረ ጥላቻ ነው። በዚያ ሁሉ ጭፍጨፋ ታሪካቸው አሳዳጆቻቸው ፖሊሶች በመሆናቸው ዩኒፎርሙ ጭምር የተጠላ ነው። ስለዚህ ኮሎኔሉ ምን ሊያደርጉኝ ነው ብሎ ሳይፈራ አልቀረም። ማንዴላ አጠገቡ ሲደርሱ አየህ ኮሎኔል፣ ኤኤንሲ ተመርጧል፣ እኔ ፕሬዝዳንት ሆኛለሁ። ከዚህ በኋላ የምታገለግለው ለእኔና ለኤኤንሲ ይሆናል ብለው ትከሻውን ነክተውት አለፉ። ኮሎኔሉ ባይኑ እምባ ሞላ። ጥለውት ከሄዱ በኋላ በጉልበቱ ተንበርክኮ አለቀሰ ይላል ዘጋቢው። ሚስተር ቫን ኤክ የፕሬዝዳንት ኔልሰን ማንዴላ ጠባቂ ሆኖ ለ5 ዓመታት አገልግሏል። ነጭና የቀድሞ ፖሊስ አባል ነው። እስከ ዛሬ ድረስ የማንዴላ ነገር ይገርመዋል። በጥርጣሬና በጥላቻ የሚታዩትን ነጮች ጠባቂያቸው ሲያደርጉ ይጠንቀቁ ያላላቸው አልነበረም። ኤክ እንደሚለው ማንዴላ ከኤኤንሲና ከቀድሞ የፖሊስ አባላት እኩል ቁጥር ወስደው አጃቢዎቻቸው አደረጉ። ከዚያ በኋላ ከወራት በፊት በጥላቻ የሚተያዩት ነጮችና ጥቁሮች አጃቢዎቻቸው ጓደኞች ሆነው የዘለቀ ወዳጅነት ለመመስረት በቁ። ቫን ኤክ አሁን በካናዳ ይኖራል። ከደቡብ አፍሪካ ከለቀቀ ብዙም ሳይቆይ ባለቤቱ አረፈች። አንድ ቀን ጠዋት የስልክ ጥሪ ቀሰቀሰው። ኔልሰን ማንዴላ ነበሩ። ኤክ፣ አሰቃቂውን ነገር በድል አድራጊነት እንደምትወጣ እተማመንብሃለሁ አሉት። አየህ አለ ቫን ኢክ ለጆሃንስበርጉ ጋዜጠኛ ለጆርሌ፣ አየህ ማንዴላ እንዲህ አይነት ሰው ነው። ቀጥዬ የማሰማችሁ ከዛሬ 54 ዓመታት በፊት የመጀመሪያውን የማንዴላን የቴሌቪዥን ቃለ መጠይቅ ነው። ከጸጥታ ኃይሎች ተደብቀው ትግሉን የሚመሩበት ጊዜ ነበር። ሰውነታቸው ፈርጣማ፣ አለባበሳቸው የተስተካከለ ሆነው የሚጠየቁትን ጥያቄዎች በእርጋታና በልበ ሙሉነት ሲመልሱ ይታያሉ። የመጀመሪያ ጥያቄውም አፍሪካውያኖች ምን ይፈልጋሉ የሚል ነበር።
Africans require one franchise, basis of one man, one vote. They want political. We have made it very clear in our policy that South Africa is a country of many races. There is room for all the various races.
አፍሪካውያኖች የሚፈልጉት አንድ ሰው፣ አንድ ድምፅ ላይ የተመሰረተ ምርጫና የፖለቲካ ነጻነት ነው። በፖሊሲያችን ግልጽ አድርገናል። ደቡብ አፍሪካ የብዙ ዘሮች መኖሪያ ናት። ለሁሉም ቦታ ይኖራታል።
Question of education has nothing to do with the question of the vote.
በፖለቲካ ትግሉ ለመካፈል የሚችሉ ብዙ የተማሩ አፍሪካውያኖች አሉን። የትምህርት ጥያቄ ከምርጫ ጥያቄ ጋር የሚያገናኘው ነገር የለም። በተለያየ የታሪክ አጋጣሚ እንደታየው ያልተማሩትም ቢሆኑ ምርጫን ይካፈላሉ። ትምህርት ጥሩ ነገር ነው፣ ግን የምትፈልገውን መሰረታዊ መብት ለመጠየቅ ከትምህርት ጋር የሚያገናኘው ነገር የለም።
It has nothing to do with education whatsoever.
ይህን መግለጫ ከሰጡ ወራቶች በኋላ ታሰሩ። 27 ዓመታትም እዚያው ቆዩ። ቀጥላችሁ የምትሰሙት ደግሞ ማንዴላ ከቪክተር ቨርስተር እስር ቤት የወጡ ዕለት የመጀመሪያውን ንግግራቸውን ነው። ያን ዕለት ሙሉ ሱፍ ለብሰው አምሮባቸዋል። ፊታቸው በፈገግታ ጸዳል ተውቧል። የሚስታቸውን ቀኝ እጅ በግራ እጃቸው ይዘው ቀኛቸውን ለሰላምታ ያወዛውዙታል። ሸብተዋል። ሰውነታቸው ቀንሷል። ግን ኃይለ ቃላቸው እንደ ቀድሞ የበረታ ነበር።
My friends, comrades, and fellow South Africans, I greet you all in the name of peace, democracy, and freedom for all.
ጓዶች፣ ደቡብ አፍሪካውያን ሁሉ፣ ሁላችሁንም በሰላም፣ በዴሞክራሲና በነጻነት ስም ሰላምታ አቀርብላችኋለሁ።
ማንዴላ ይህን የጽሑፍ ንግግራቸውን ያሰሙት በማንበቢያ መነጽር እየታገዙ ነበር። ያነበቡበት መነጽር ግን የእርሳቸው አልነበረም። የማንበቢያ መነጽሩን የተበደሩት ከዚያን ጊዜዋ ሚስታቸው ከዊኒ ማንዴላ ነበር። ኔልሰን ማንዴላ ማንኛውም እንቅስቃሴያቸው ቀላልና እርሳቸው በመሰላቸው መንገድ እንዲመራ ይፈልጋሉ። ውሏቸው፣ ድርጊታቸው፣ ንግግራቸው ሁሉ በሚፈልጉት መንገድ ካልሆነ እሺ አይሉ። ለምሳሌ በሚለብሱት ሸሚዝ ምክንያት ያልቀረበባቸው ትችት አልነበረም፣ ግን እምቢ አሉ። ከእስር ቤት እንደተፈቱ ሙሉ ሱፍ ይለብሱ ነበር። በኋላ ግን የተዥጎረጎረ ቀለም ያለው ረጅም ሸሚዝ ባህላዊውን የዙሉ አለባበስ እንዲመስል ሆኖ ቋሚ ልብሳቸው አደረጉት። እንዴት ይህን ትለብሳለህ? ከነጮቹ በምን ታንሳለህ? የሚሉ ወዳጆች መከሯቸው። ግን አሻፈረኝ አሉ። ዴዝሞንድ ቱቱ ጭምር ባለባበሳቸው እንደተናደዱባቸውና ቢመክሯቸውም አልሰማ እንዳሏቸው ተናግረዋል። ሙሉ ልብስ ሲለብስ ያምርበታል፣ በሸሚዝ ካልተጣበቅኩ ብሎ ብንነግረው አልሰማ አለ ብለው በሰዎች ፊት ቅሬታቸውን አሰምተዋል። አንድ ጊዜ ግን ተሳቀባቸው። ማንዴላ ፕሬዝዳንት ሆነው በስታዲየም የእግር ኳስ ጨዋታ ይከፍቱ ነበር። ተጫዋቾቹን ከጨበጡ በኋላ ኳሷን ሲመቱ ጫማቸው ወለቀ። ያን ጊዜ ጋዜጠኞች አንድ ነገር አዩ። ለካ የእግር ሹራባቸው ቀዳዳ ኖሯል። ትንንሽ ነገር ነፍሳቸውን የሚያስፈነድቃቸው ጋዜጠኞች እየተረባረቡ በቀዳዳው ካልሲ የወጣውን ጣታቸውን ፎቶግራፍ አንስተው የጋዜጣ የመጀመሪያ ገጽ ሽፋን አደረጓቸው። ባያሌው ተሳቀ። ማንዴላ ደግሞ ለምን ሳቃችሁብኝ፣ ለምን አትፈሩኝም ብለው የሚቆጡ መሪ አይደሉም። ሁሉንም በደግ ስሜትና በመልካም ዓይን ማየት ይወዳሉ እና አብረው ሳይስቁ አይቀሩም። እንደነዚህ አይነት ሰዎች በሚሌኒየም ውስጥ ስንት ያህል ይገኙ ይሆን? ኔልሰን ማንዴላ የነጻነት ታጋይ መሆናቸውን ብቻ ነው ብዙ የዓለም ክፍል የሚያውቀው። የደቡብ አፍሪካ ፕሬዝዳንትና የሰላም ምሳሌ መሆናቸውን ጡት ያልጠገበ ሕፃን ጭምር ሳያውቅላቸው አይቀርም። ግን ባይገርማችሁ እስካለፉት 6 ዓመታት ድረስ ማንዴላ በአሜሪካ መዝገብ የተመዘገቡት በአሸባሪነት ነበር። ያ ማለት ልዩ ትዕዛዝ ካልተላለፈ በስተቀር ወደ አሜሪካ ግዛት ለመግባት አይችሉም። እርሳቸውም ሆነ የፖለቲካ ድርጅታቸው አፍሪካ ናሽናል ኮንግረስ አሸባሪዎች ተብለው ማንኛውም እገዳ የተጣለባቸው ከ50 ዓመት በፊት ጀምሮ ነበር። አሜሪካ ለዘረኛ የነጮች መንግስት የደም ሐረግ መዛ ኮቴ አነፍንፋ ሙሉ በሙሉ ደጋፊ ነበረች። ያን ጊዜ አሜሪካ የምታምነው የነጮቹ ዘረኛ መንግስት ጥቁሮቹን እንዳሻው መግደል ብቻ ሳይሆን በቁማቸው ቆዳቸውን ቢገፍ መብት አለው። ጥቁሮች ደግሞ ነፃነት፣ እኩልነት ብለው አንዲት ቃል ቢያሰሙ እንደ ቢንላደን ሁሉ አሸባሪዎች ተብለው መታደን አለባቸው። ስለዚህ በአሜሪካ የባህር መዝገብ ኔልሰን ማንዴላንና ጓደኞቻቸውን አሸባሪዎች በመሆናቸው ከማንኛውም እንቅስቃሴ እንዲታገዱ አድርጋለች።
ኤኤንሲም እንደ አልቃይዳ አሸባሪዎችን እንደሚያሰማራ ተቆጥሮ ቁጥጥሩ እንዲጸናበት ተወስኗል። ዘረኛው የነጮች መንግስት ደግሞ ጠቃሚ አጋር ስለሆነ እርዳታ እንዲደረግለት አሜሪካ ጽኑ ውሳኔ አሳልፋ ቆይታለች። ኔልሰን ማንዴላ ከእስር ቤት ሲወጡ አሜሪካ እንዳሰበችው አልሆነም። የዓለም ሚዲያ አገዘፋቸው። የሰብአዊ መብት ታጋዮችና የነጻነት ንቅናቄዎች አተለቋቸው። ዓለም እጹብ ድንቅ ብሎ አወደሳቸው። የድርጅታቸው መሪ ቀጥሎም የሀገሪቱ መሪ ሆነው ዓለምን ዞሩ። አሜሪካም አስተናገደቻቸው። ግን ከአሸባሪ መዝገቧ አልፋቀቻቸውም። ስማቸውም ከነ ቢንላደንና ኡመር ጋር በአሸባሪነት ጸንቶ ቆየ። ከ6 ዓመታት በፊት የዚያን ጊዜው ፕሬዝዳንት ጆርጅ ቡሽ ማንዴላ ከአሸባሪ ዝርዝር ስማቸው እንዲፋቅ አዘዙ። የማንዴላ አሸባሪነት ምዝገባ የተፋቀው በአሜሪካ ፖሊሲ ወይም በቡሽ ፍላጎት ሳይሆን በኮንግረስ ውስጥ ጥቁር አባላት ባደረጉት ቅስቀሳ ነበር። አይገርማችሁ? ማንዴላ ከእስር ወጥተው ለመጀመሪያ ጊዜ ነፃ የሆኑ ዕለት አቀባበሉ ልዩ እንዲሆን ታስቦ ነበር። ቀኑ ሲደርስ የኤኤንሲ አባላት ስለ አቀባበሉ ያወጡት ፕሮግራም ሁሉ ተጠዳደፈባቸው። በጊዜ እጥረትና በሕዝቡ የገነፈለ ናፍቆት ከተወጠሩት አስተባባሪዎች አንዱ የሆነው ትሬቨር ማኑኤል ይህን ሰውዬ ትንሽ ሊያቆይሉን ቢችሉ ምን ነበረበት ብሎ እስከ መቀለድ ደርሷል። ኤኤንሲ የደቡብ አፍሪካን ፖሊስ እርዳታ መጠየቅ አልፈለገም። የሰው ብዛት ግን ከቁጥጥሩ ውጭ ሆነ። ለማንዴላ የሚሆነውን መኪና ማግኘት ራሱ ከባድ ነበር ይላል ማኑኤል። ሁሉም ነገር ተሳካና ጉዞው ተጀመረ። በመካከል የማንዴላ መኪና ተሰወረ። አዘጋጆቹ ማንዴላ የት እንደሆኑ ፈጽሞ መገመት አልቻሉም። ህዝቡ ደግሞ ድምፃቸውን ለመስማትና አይናቸውን ለማየት ከጠዋት ጀምሮ ይጠባበቃል። አዘጋጆቹ ጨነቃቸው። ለካ ሹፌሩ ማንዴላ ባዘዙት መሰረት ከአንድ ዘመድ ቤት ገብቶ ኖሯል። በስንት ጥቆማ አዘጋጆች ሲያገኟቸው ማንዴላ ጫማቸውን አውልቀው ሻይ እየጠጡ ከቤተሰብ ጋር ሲጫወቱ ደረሱባቸው። አስተባባሪዎቹ ማንዴላን ከህዝቡ ዘንድ ሲያደርሱ ለቀን የተባለው ፕሮግራም ወደ ማታ ላይ ሆኖ ነበር። ማንዴላ የረጉና እጅግ ትዕግስተኛ መሆናቸው ብቻ ይመሰከርላቸዋል። ቀኝ ፊታቸውን ቢመቷቸው ግራቸውን የሚሰጡ መሆናቸው ይነገራል። አንዳንዶች እንደ ቅዱስ ሊቆጥሯቸውም ይዳዳቸዋል። ቀዝቃዛ ስሜት ያላቸው ናቸው ይሏቸዋል። ግን ኔልሰን ማንዴላ እንደዚህ አይነት ብቻ ሰው አይደሉም። የሚቆጡበት ጊዜ ሞልቷል። በተለይ ከሕይወት መርሃቸው የተዛነፈ ነገር መስሎ ከታያቸው ሰያፍ ቁጣቸውን ከመምዘዝ አይቆጠቡም። ከእርሳቸው ፕሬዝዳንትነት በኋላ የተኳቸውን የጓደኛቸውን የታቦ እምቤኪን መንግስት በኤድስ ላይ ያለውን ፖሊሲ ሽባ ፖሊሲ ሲሉ በአደባባይ ዘልፈው አሸማቀዋቸዋል። አሜሪካ ኢራቅን ስትወር አንዳችም ጥንቃቄ በሌለበት ኃይለ ቃል ነበር የተቃወሙት። ቡሽ በትክክል ማሰብ የተሳነው ዓለምን ወደ ሙት ምድር ለመለወጥ የሚፈልግ ነው ብለው ነበር። ቶኒ ብሌርንም የአሜሪካው የውጭ ጉዳይ ሚኒስትር ብለዋቸዋል። ማንዴላ የልጅ ልጆቻቸው የትምህርት ውጤታቸው ካዘቀዘቀ በሰው ፊት ሳይቀር እንደሚወቅሷቸው ወይዘሮ ማሼል ተናግረውባቸዋል። ማንዴላ ጨዋታ አሳማሪ፣ ውጥረት በበዛበት ጊዜ እንኳ የጎመዘዘውን ድባብ በቀልድ ለማጣፈጥ የሚችሉ መሆናቸው ተደጋግሞ ተነግሮላቸዋል። ጥፋተኛን ሲወቅሱ እንኳን በቀልድና በምሳሌ እያዋዙ ነው። በራሳቸው ጭምር እየቀለዱ አብረዋቸው ያሉትን ዘና ያደርጓቸዋል። አንድ ጊዜ ወዳጆቻቸው ፖለቲከኞችና ጋዜጠኞች በተጋበዙበት ግብዣ ላይ ተገኝተው ነበር። በመካከሉ ጠባቂያቸው አነጋገራቸው። ከጥቂት ደቂቃዎች በኋላ አራት ነጭ ወጣት ሴቶች ገቡ። ፎቶግራፍ አብረዋቸው ለመነሳት ጠይቀው ፈቅደውላቸው ነው። ማንዴላ ልጆቹን እየጨበጡ የወንድ ፍቅረኛ አለሽ እያሉ ጠየቋቸው። ፎቶግራፉን አብረዋቸው ከተነሱ በኋላ እንዲህ አሏቸው። ይህን ፎቶግራፍ ሲያዩ ፍቅረኞቻችሁ ለምን ብለሽ ነው ከዚህ አስቀያሚ ሽማግሌ ጋር ፎቶግራፍ የተነሳሽው እያሉ ይጨቀጭቋችኋል። ሌላ ጊዜ ደግሞ እንዲህ አሉ። ስማኝ አሏቸው የቀድሞ ጠበቃቸውን አርተር ቻስካልሰንን። ስማኝ፣ ጠበቃ ነኝ ትላለህ፣ ግን 27 ዓመት አሳሰርከኝ እንጂ ምን አደረክልኝ ሲሉ ይቀልዱባቸዋል። አዬ ማዲያባ፣ እኔ ባልሆን ገና ፍርድ ቤት ሳትቀርብ ግድግዳ ያስደግፉ ነበር ሲሉ መለሱላቸው። ማንዴላ ልባቸው እስኪፈርስ ሳቁ።
ማንዴላን እንደ ቅዱስ የሚቆጥሩ ብዙ ናቸውና አንድ ቀን የመንግሥተ ሰማያት በር የተከፈተላቸው ሰው አድርጎ አንዱ ይናገራል። ዴዝሞንድ ቱቱም እዚያው ነበሩ። ማንዴላ ወዲያው ካፉ ቀበል አድርገው እንዲያ ከሆነማ የኤኤንሲን ቅርንጫፍ እዚያም ላይ ከፍታለሁ አሉት። ሳቅ በሳቅ። ኔልሰን ማንዴላ የተቃረኑ ባህሪያትንም የያዙ ናቸው ይባላሉ። የሰላም አርአያ ሆነው ሰላማዊ ሰው ናቸው፣ ግን ተደባዳቢ ነበሩ። የኤኤንሲ ተቃዋሚ የሆኑ ስብሰባዎችን በጉልበት እንዲበጠብጡ የተመደቡት እሳቸው ነበሩ። እጃቸው ለመስጠት ወሰን የሌለው ቸር ናቸው ይባላሉ። እኪሳቸው ያለውን ገንዘብ ለወጣቶች ያከፋፍላሉ። የደመወዛቸውን 1/3 ለሕፃናት የበጎ ምግባር ሥራዎች መድበዋል። ግን ከክፍያ የተመለሰላቸውን ሳንቲም ሳይቆጥሩ አይቀበሉም። ለሆቴል አስተናጋጅ የሚሰጡትን በጥንቃቄ ሲቆጥሩ ይታያሉ። ሰው አይረሱ። የትግል ጓደኞቻቸውን ወይም በሥራ የተዋወቋቸውን ድንገት ሲያገኙ ከመኪና ወርደው በስሙ ጠርተው ሰላም ይላሉ። አንድ ጊዜ የሚያውቁት ጋዜጠኛ ከውጭ ሀገር የረጅም ጊዜ ረፍት ቆይታ እንደተመለሰ በአጋጣሚ አዩት። በቀጥታ ወደ እርሱ ተጠግተው እንደምን ነህ ልጄ፣ ወደ ቤትህ መመለስ መልካም ነገር ነው አሉት። ይህን ያህል ከብዙ ውጥረታቸው መካከል ለማስታወስ የሚችሉት ማንዴላ ሌት ተቀን አብረዋቸው ያሉትን የአንዳንድ የግል ጠባቂዎቻቸውን ስም ግን አያውቁትም። ማንዴላ ለአጃቢዎቻቸውና ለፕሮቶኮል ሰዎች የሚመቹ አይደሉም። በጉዞ ላይ ጠባቂዎቻቸውን ሳያሳውቁ በድንገት ቆመው ሰዎችን ያነጋግራሉ። ከፕሬዝዳንት ሊሞዚን መኪናቸው ላይ ፕሮቶኮል የማይፈቅድለትን ሰው ያስቀምጣሉ። ማንም ቀርቦ ቢያነጋግራቸው ይወዳሉ። የፈለጉበት ቤት ድንገት ይገባሉ። አንድ ጊዜ በመከላከያ የተመደቡት የኤኤንሲ ወታደሮች ደረጃችንና መብታችን አልተጠበቀም በሚል ተቃውሞ ከፕሬዝዳንት ኔልሰን ማንዴላ ቤተ መንግስት ብዙ ሆነው ይሄዳሉ። አጃቢዎቻቸው በዚያ ምሽት ያውም በአመፅ የመጡ ወታደሮችን ማንዴላ እንዲያነጋግሩ አልፈለጉም። ማንዴላ ግን የሌሊት ልብሳቸውን እንኳ ሳይለውጡ ሰተት ብለው ሄደው በወታደሮቹ መካከል ገቡ። አነጋገሯቸው። ማንዴላ የሚለውን መዝሙር እየዘመሩ ወደ ካምፓቸው በጭፈራ ተመለሱ። ጊዜው የነጭ ጽንፈኞች የሚያስፈራሩበትና የዙሉ ጎሳ አባላትም አጠገባቸው የተኮሱበት ጊዜ ስለነበር አጃቢዎቻቸው ሕይወታቸውን ለመጠበቅ እጅግ የሚሰጉበት ጊዜ ነበር። ማንዴላ ግን ምንም አይመስላቸውም። አንድ ጊዜ ለአዲሷ ፍቅረኛቸው ለግራሻ ማሼል ስጦታ የሚሆን ቸኮሌትና አምባር እገዛለሁ ይላሉ። ወደ ገበያ ካልሄድኩ ብለው አስቸገሩ። አጃቢዎቻቸው እየጨነቃቸው ወሰዷቸው። ዕቃውን ግን እኛ ገዝተን እናመጣለን እንጂ እሱቅ አይገቡም አሏቸው። እርሳቸው ደግሞ እምቢ ብለው ድርቅ አሉ። ከሱቅ ገብተው ራሳቸው የመረጡትን ቸኮሌትና አበባ አምባር ገዙ። ማሼል እኔ እንድገዛላት እንጂ የእናንተን አትፈልግም አሏቸው ለአጃቢዎቻቸው እያሾፉባቸው። ሙሉ ስማቸው ኔልሰን ሮሊህላህላ ማንዴላ ሲሆን የጎሳ ስማቸው ታታ ማዴባ ነው። እንደነ ዴዝሞንድ ቱቱ ያሉት ጓደኞቻቸውና የአሁኗ ባለቤታቸው አብዛኛውን ጊዜ በማዴባ ስማቸው ይጠሯቸዋል። ኔልሰን ማንዴላ በአማካይ በወር ከ100 በላይ በስማቸው ለመጠቀም የስያሜ ፈቃድ ጥያቄ ይቀርብላቸዋል። 40 ዓመት ጊዜ ውስጥ የኖቤል ፕራይዝን ጨምሮ 250 ሽልማቶችን ተሸልመዋል። በእንግሊዝና በጆሃንስበርግ ሐውልት ቆሞላቸዋል። ማንዴላ ከቪክተር ቨርስተር እስር ቤት የወጡ ዕለት የተጫሙት በሰጎን ቆዳ የተሰራ ጫማ ነበር። ግን በዛ በሚጋፋ በርካታ ሕዝብ ዘንድ ያንን ጫማ ለማየት የሚፈልግም የሚያስብም የሚያውቅም ሰው መኖሩ ያጠራጥራል። ጫማውን ለሰራው የኬፕታውን ጆርዳን ካምፓኒ ግን እነዚያን ጫማዎች ኔልሰን ማንዴላ ስለተጫሟቸው ብቻ ክብር ጨምሮለታል። በማግስቱ ከሰዓት በኋላ ከእስር ቤት ሲወጡ ያደረጉትን ጫማ ለንደን ላይ እንደሚፈለግ ተሰማ። የጨረታ ዋጋው ለኔልሰን ልጆች የበጎ አድራጎት ድርጅት እንዲከፈል ስምምነት ተደረሰ። በኋላ በደቡብ አፍሪካ ያለው ኮንሽ ካምፓኒ ተጫርቶ አስቀረው።
ማንዴላ ውበት፣ በተለይም የሴት ውበት አድናቂነታቸው ይታወቅላቸዋል። ጋዜጣዊ መግለጫ ሲሰጡ እንኳን ቆንጆ ሴት ሲያዩ አይናቸው እንደሚከተላት ጋዜጠኞች ደጋግመው አይተው ጽፈውባቸዋል። በትዳር የሚታወቁት ግን በሶስት ሴቶች ነው። የመጀመሪያዋ ሚስታቸው ማንዴላ ለትግሉ ትኩረት በመስጠታቸው ተናደዱባቸው። ስለዚህ አማራጭ ሰጧቸው። ወይ እኔን ወይ ትግልህን ሲሏቸው ትግሉን በመምረጣቸው ተለያዩ። ሁለተኛዋ ሚስታቸው ቀበጡባቸው፣ ፈቷቸው። በ80 ዓመታቸው ሶስተኛዋና የሞዛምቢክ ፕሬዝዳንት ሚስት የነበሩትን አገቡ። ግራሻ ማሼል ከባለቤታቸው ሞት በኋላ ከእንግዲህ ወዲያ አላገባ ብለው ለብቻቸው የሚኖሩ ነበሩ። ግን በማንዴላ ፍቅር ወደቁ። ኔልሰን ማንዴላ ታማኝ ወዳጅ ናቸው። የመከራ ጊዜ ወዳጆቻቸውን በምቾታቸው ጊዜ ፈጽሞ ውለታቸውን አይዘነጉም። የኩባው ፊደል ካስትሮ በነጻነት ትግሉ ወቅት የኤኤንሲ ታጣቂዎችን በማሰልጠን የፋይናንስ እርዳታ በማድረግ ከፍ ያለ እርዳታ አድርገውላቸዋል። ማንዴላ ይህን በልባቸው ይዘዋል። ከእስር ከተፈቱ በኋላ፣ በተለይም ፕሬዝዳንት ከሆኑ በኋላ፣ ወትሮ አሳሪዎቻቸውን ነጮቹን ደግፈው አሸባሪ ይሏቸው የነበሩት እነ አሜሪካና እንግሊዝ ወዳጆችህ እኛ ነን ብለው ምን እናንጥፍልህ እያሉ ያሸረግዱላቸው ገቡ። የብዙ ሀገር መሪዎችም ማንዴላን ለማየት ደቡብ አፍሪካን ጎበኙ። የችግራቸው ጊዜ ደራሽ የነበሩት ፊደል ካስትሮ ግን ነፃይቱን ደቡብ አፍሪካን ሳይጎበኙ ዘገዩ። ፕሬዚዳንት ኔልሰን ማንዴላ የክፉ ቀን ወዳጄን አያለሁ ብለው ቀድመው ወደ ሃቫና ሄዱ። በሃቫና አይሮፕላን ጣቢያ የአይሮፕላኑን ደረጃ እየወረዱ ካስትሮን ገና ሲያዩዋቸው እጆቻቸውን ዘርግተው ፕሬዚዳንቴ ብለው ነበር ያቀፏቸው። በማግስቱ ፕሮቶኮል የማያውቀው ጥያቄ ማንዴላ ለካስትሮ አቀረቡ። ፕሬዚዳንት ፊደል ካስትሮ እንዴት አደርህ ሊሏቸው ካስተርጓሚያቸው ጋር ማንዴላ ወዳረፉበት ክፍል ገቡ። ከሰላምታ በኋላ ካስትሮን አስቀምጠው እርሳቸው ግን ቆመው ባልተለመደ አቀራረብ ሀገራቸውን እንዲጎበኙ የጋበዟቸው በዚህ መልክ ነበር።
Now, one thing before we say anything.
Una cosa antes de hablar, nada, nada.
Before we say anything,
Antes de hablar absolutamente de cualquier tema,
you must tell me when you are coming to South
me tiene que decir cuándo viene para Sudáfrica.
You see, no, just a moment, just a moment.
No, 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 no. Un momento.
Es seguro si yo recibí.
The sooner the better.
And we have had a visit from a wide variety of people.
Invitado una gran
አሁንም ምንም ነገር ከመነጋገራችን በፊት ወደ ደቡብ አፍሪካ መቼ እንደምትመጣ ልትነግረኝ ይገባል። ወደ ደቡብ አፍሪካ መቼ ትመጣለህ? ቆይ ቆይ፣ ብዙ ሀገሮች ጎብኝተውናል። ግን ትግላችንን ደግፋ ሰዎቻችንን ያሰለጠነችልን የኩባ መሪ ግን አልጎበኘንም። መቼ ትመጣለህ?
አዎ፣ እስካሁን ሀገሬን ደቡብ አፍሪካን አልጎበኘሁም። አንተን እንደምወድህ ሁሉ ደቡብ አፍሪካን፣ የደቡብ አፍሪካን ሕዝብ ሁሉ እወዳለሁ።
ቆይ ቆይ፣ መቼ ትመጣለህ? ቀኑን ንገረኝ።
ከአንተ ጋር አብረን እንመለሳለና አንድ ላይ እንበራለን።
በጥያቄው መሰረት ካስትሮ ደቡብ አፍሪካን ሊጎበኙ ወደ ጆሐንስበርግ በረሩ። ማንዴላ እንደተለመደው የተቀበሏቸው እጃቸውን ዘርግተው ፕሬዝዳንቴ ከሚል ውዳሴ ጋር ነበር። ማንዴላ ለወዳጆቻቸው እንዲህ አይነት ሰው ነበሩ። ይኸውላችሁ፣ ማንዴላ እንደዚህ ብዙ አስገራሚ ባህሪ ያላቸው ሰው ናቸው።
I have cherished the ideal of a democratic and free society in which all persons live together in harmony and with equal opportunity. It is an ideal which I hope to live